አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። ምስጋና የባሕርይ ገንዘቡ የሆነ የአባቶቻችን አምላክ ልዑል እግዚአብሔር በይቅር ባይነቱ ይቅር ብሎ በቸርነቱ ጠብቆ በፍቅሩ ስቦ ከዚህ ያደረሰን ስሙ ለዘላለም የተመሰገነ ይሁን። ያው ሳምንት የሐዋርያትን ገድል ጀምረን ያው እንቀጥልበታለን ብለን ነበረ። ሳምንት እንጨርሰዋለን። እሱን ዛሬ መጥምቀ መለኮት ቅዱስ ዮሐንስ ዓመታዊ በዓሉ ስለሆነ ከሱም ከበረከቱ እግዚአብሔር አምላክ እንዲያድለን ገድለ ቅዱስ ዮሐንስን እንማማራለን፣ እንተረጉማለን ማለት ነው። ለገድሉ መነሻ አድርገን የምንመለከተው የሉቃስ ወንጌል ምዕራፍ 1 ቁጥር 64 ላይ ያለ ቃል ይሆናል። ወተከስተ አፉ፣ አፉ ተከፈተ የሚል ይሆናል። ይህንን ከወንጌሉ ጋር ከገድሉ ጋር አገናኝተን እንማራለን። አሁን ወደ ገድሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ገድል ዘቅዱስ ዮሐንስ ጸሎቱ ወበረከቱ የሀሉ ምስሌነ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
በአብ ስም አምነን አብን ወላዲ፣ በወልድ ስም አምነን ወልድን ተወላዲ፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን በስም በግብር በአካል ሶስት በባህሪ በሕልውና በአገዛዝ ስልጣን በመለኮት አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ የመጥምቀ መለኮት የቅዱስ ዮሐንስ ገድሉን ማንበብና መተርጎም እንጀምራለን። የመጥምቁ አማላጅነት፣ በረከት፣ ረድኤት፣ የእግዚአብሔር ቸርነት ከሁላችን ጋር ይሁን ይላል።
ወዘካርያስ አውሰባ ለኤልሳቤጥ ወነበሩ በጾም ወበጸሎት ወበፈሪሃ እግዚአብሔር።
ዘካርያስ ካህኑ ዘካርያስም እንደ እግዚአብሔር ትእዛዝ እንደ እግዚአብሔር ፈቃድ በእግዚአብሔር ፈቃድ ማለት ነው። ኤልሳቤጥ የምትባል ከካህናት ወገን የምትሆን ሴት አገባ ነው የሚለው። ካገባ በኋላ ወነበሩ በጾም ወበጸሎት ወበፈሪሃ እግዚአብሔር፣ እግዚአብሔርን በመፍራት። በጣም ደስ የሚለው ይሄ ነው። በዚህ ዘመን ፈሪሃ እግዚአብሔር ጠፍቷል። ዳዊትም ሰሎሞንም ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር ይላል። የጥበብ መጀመሪያም እግዚአብሔርን መፍራት ነው ይላል። ዘካርያስና ኤልሳቤጥ ከተጋቡ በኋላ እግዚአብሔርን በመፍራት ይላል በጾም በጸሎት ተወስነው መኖር ጀመሩ ይላል። እኛ ምናልባት እግዚአብሔርን የምንፈራው፣ የምንጾመው፣ የምንጸልየው፣ ሱባኤ የምንይዘው፣ ገዳም የምንሄደው ምናልባት ወደ ትዳር እስከምንገባ እግዚአብሔር መልካም ትዳር እንዲሰጠን፣ ወሴቱ ወንድ ጥሩ ወንድ እንዲሰጠን፣ ጥሩ ባል እንዲሰጠን፣ ወንዶቹ ደግሞ ጥሩ ሚስት እንዲሰጠን ሱባኤ እንይዛለን፣ እንጾማለን፣ እንጸልያለን። ካገባን በኋላ ግን በትዳር ምክንያት ቅዳሴውን፣ ጾሙን፣ ጸሎቱን፣ ኪዳኑን፣ ሰርክ ጉባኤውን የምናስታጉል ብዙዎቻችን ነን። ምን አለበት እያልን በድፍረትም የምንሰራቸው ስራዎች ብዙዎች አሉ። ኤልሳቤጥና ዘካርያስ ግን ወነበሩ በጾም በጸሎት ወበፈሪሃ እግዚአብሔር፣ እግዚአብሔርን ከመፍራት ጋር እግዚአብሔርን እየፈሩ እያከበሩ በጾም በጸሎት ተወስነው ኖሩ ይላል።
ወዘካርያስ እንዘ ይትቀነይ በቤተ መቅደሱ ለእግዚአብሔር ባሕቱ ኢረከቡ ውሉደ።
ይኸውም ካህኑ ዘካርያስም እንደ አባቶቹ እንደ ሌዋውያን እንደነ አሮን እግዚአብሔርን እየፈራ እያከበረ እየተንቃ ምን አለበት ማለት አለ። በድፍረት አይደለም፣ በትዕቢት አይደለም፣ በትሕትና እየፈራ በቤተ መቅደስ እግዚአብሔርን እያገለገለ ሲኖሩ ኢረከቡ ውሉደ ልጆችን አላገኙ ነበር ይላል።
ወይቤሉ ለእመ ኢረከብነ ውሉደ በዝ ዓለም ይኩኑነ ውሉደ ጾም ወጸሎት ወምጽዋት።
የሚገርም ነው። ኤልሳቤጥና ዘካርያስ በዚህ መልኩ እግዚአብሔርን በመፍራት በጾም በጸሎት በስነ ምግባር ተሸልመው እየኖሩ ልጅ አልነበራቸውም። ልጅ ሳይኖራቸው ቢቀርም ወይቤሉ ለእመ ኢረከብነ ውሉደ በዚህ ዓለም ይላል። በዚህ ዓለም ምንም ልጅ ባይኖረን ልጅ ባናገኝም መቼም ሰው በዚህ ዓለም ሲኖር አንዱ የእግዚአብሔር ስጦታ ልጅ ነው። ዳዊትም ተናግሯል። ልጅ የእግዚአብሔር ስጦታ ነው ይላል። የእግዚአብሔር ሀብት ነው። ከእግዚአብሔር ስጦታ አንድ ስጦታ ጎድሎባቸዋል። ይሄ ቢጎልብንም አሉ። የሚገርም ነው። አሁን እኛ የሆነ ነገር ከጎደለብን፣ ወይ ትዳር ከጎደለብን፣ ወይ ሀብት ከጎደለብን፣ ወይ ጤና ከጎደለብን፣ ከምንፈልገው ከእግዚአብሔር ከሚገኝ አንድ ነገር ከጎደለብን ማጉረምረማችንን አንተው። እነኚህ ሰዎች ግን ዘካርያስና ኤልሳቤጥ ግን ምንም ልጅ ባይኖረን ይኩኑነ ይላል ውሉደ ጾም ወጸሎት ይላል። ጾማችን፣ ጸሎታችን፣ ምጽዋታችን ልጅ ይሆኑናል ይሁኑን። ትምክህት አይደለም፣ ትዕቢት አይደለም፣ መመጻደቅ አይደለም። ስምም ያስጠራል። ሰሎሞን ተናግሯል። ህንፃ እና ልጅ ስም ያስጠራል ይላል። ስማችን የሚያስጠራ ልጅ ባይኖረን ስማችን የሚያስጠራ ስራ አለን ለማለት ፈልገው እንጂ ትምክህት አይደለም። ዛሬ እኛ እንደምንመካው እንደምንመጻደቀው እኔ እየጾምኩ እኔ በሥጋው ደግሞ ተወስኜ እየኖርኩ እኔ ሕግን እየጠበቅኩ እነገሌ ይኸው ጋጠ ወጥ ሆነው እንደ ልባቸው ይኖራሉ ብለን እንደምንመጻደቀው አይደለም። እነሱ ለሰከንድም ሰውን የሚያዩበት የሰውን ኃጢአት የሚያነቡበት ጊዜ አልነበራቸው። ራሳቸውን እያዩ ራሳቸውን እያነበቡ የሚኖሩ ሰዎች ናቸውና ምንም ልጅ ስም የሚያስጠራ ልጅ ባይኖረንም ስማችን የሚያስጠራን ነገ ስማችን ከመቃብር በላይ የሚሆንበት ምጽዋት፣ ጾም፣ ጸሎት አለን አሉ። አሁን እኛ ከዚህ ዓለም ወደማያልፈው ዓለም ወደዛኛው ከዚህ ዓለም ወደ መቃብር ስንሄድ የሚያስጠራን ምን አለ? ምናልባት በክፉ ነገር ልንጠራ እንችላለን። በአድመኝነታችን፣ በክፋታችን፣ በዘራጊነታችን፣ በተንኮላችን ልንጠራ እንችላለን። ከዛ ውጪ ምን የሚያስጠራ በጎ ስራ አለ? እገሌ እኮ እንዲህ ያለ ሰው ነበረ፣ እገሌ አስታራቂ ነበረ፣ እገሌ መልካም ሽማግሌ ነበረ፣ እግዚአብሔር ጥሩ ሰው ነበረ ተብሎ የምንጠራበት፣ እገሌ ከሰልፍ ጉባኤ የማይለይ፣ እገሌ ከቅዳሴ የማይለይ፣ ከሰዓታቱ የማይለይ፣ ከማህሌቱ የማይለይ ተብሎ ስማችን የሚጠራበት ምን መልካም ነገር አለ? ኤልሳቤጥና ዘካርያስ ግን ምንም ልጅ እንኳን ባይኖራቸው እግዚአብሔር ይሄን ከለከለን አስቀረብን ብለው አንድ ቀንም በእግዚአብሔር ላይ አላጉረመረሙም።
ንሕነኬ ንጸንሖ ለእግዚአብሔር በተአምኖ እንዘ ኢንቀብጽ ተስፋ።
ምን አለች ኤልሳቤጥ? ምትገርም ሴት ነች። እንዲህ ያሉ እህቶች ያስፈልጋሉ፣ እንዲህ ያሉ እናቶች ያስፈልጋሉ፣ እንዲህ ያሉ ወንድሞች አባቶች ያስፈልጋሉ በዚህ ዘመን። ንጸንሖ ለእግዚአብሔር፣ እኛ ግን እኛም አሁንም አለች ኤልሳቤጥ እግዚአብሔርን እንጠብቀዋለን ወይ እንጠብቅ ተስፋ አንቆርጥም ማለት እግዚአብሔር ቢዘገይም ቢያመሽም ይመጣል። አይነ ኩሉ ነፍስ ይሴፎኪያከ አለ ዳዊት። የሰው ሁሉ ዓይን ቢመሽም አንተን ተስፋ ያደርጋል። አንተ ትሁቦሙ ሲሳዮሙ በጊዜው፣ አንተም ምግባቸውን በጊዜው ትሰጣቸዋለህ ብሎ ዳዊት እንደተናገረ ኤልሳቤጥና ዘካርያስ መቃብር አፋፍ ላይ ደርሰው በቃ ዓለም በቃሽ ብላቸው ዓለም አግላቸው ዓለም በቃላቸው አከተመላችሁ ብላ ተስፋ ካስቆረጠቻቸው በኋላ ዓለም አስቆረጠቻቸው እንጂ ተስፋ አልቆረጡም። ዛሬ እኛ ዓለም ተስፋ ሲያስቆርጠን እንደ ኤልሳቤጥ በእግዚአብሔር ተስፋችን አይቆረጥም ወይ? ዓለም በቃ ተስፋ አስቆረጠቻቸው። እሷንም አንቺ የበቅሎ ዘመድ ደረቅ ቢወልዱሽ እንጂ አትወልጂ ኃጢአተኛ በደለኛ እያሉ ተስፋ ያስቆርጣታል ሰው። እሷ የሰውን አታዳምጥም፣ የሰውን አትሰማም። የእግዚአብሔርን ነው የምታዳምጠው፣ የእግዚአብሔርን ነው የምትመለከተው። አሁን እኛ ሰው የሆነ ነገር ቢለን ተስፋ እንቆርጣለን። የእግዚአብሔር ሰው ግን እንደዚህ ያለ ልብ በሉ። ሰው ተስፋ እያስቆረጣት፣ ዓለም ተስፋ እያስቆረጣት፣ እሷ ግን ተስፋ አልተቆረጠም፣ ይቀጥላል። ንጸንሖ ለእግዚአብሔር አምላክነ፣ አምላካችን እግዚአብሔርን እንጠብቀዋለን፣ ተስፋ አንቆርጥም እያለች ባሏን ታጽናናው ነበር።
ወእምዝ እንዘ ይገብር ዘካርያስ ግብረ ክህነት እምድኅረ ረስዐ ወደክመ ወኀለፈ መዋዕሊሁ።
ከዚህ በኋላ ነው ዘካርያስ የመውለጃው ወራት ካለፈ በኋላ ካረጀ በኋላ ከደከመ በኋላ ማለት ዘር ከደረቀ በኋላ ደም ካለቀ በኋላ ዘካርያስ በቤተ መቅደስ እግዚአብሔርን እያገለገለ እያለ ነው። እስኪ ስንቶቻችንን እስከምናረጅ ድረስ አገልግሎታችንን፣ ትሩፋታችንን፣ በጎ ስራችንን፣ መልካም ስራችን የማናቋርጠው በቃኝ እኔ አሁን አርጅቻለሁ፣ ደክሜያለሁ፣ እግዚአብሔርን ደጅ ጠኝቼዋለሁ፣ ጠብቄዋለሁ፣ እግዚአብሔር ረሳኝ የማን እግዚአብሔር ቀን አለው። ሀብቱንም ጤንነቱንም ምኑንም ለመስጠት ጊዜ አለው። እኔ ሁሌ እላችኋለሁ ቆይቶ ዘግይቶ እግዚአብሔር የሚሰጠው በረከት የማይጠገብ ታይቶ የማይጠገብ የማያልቅ የማይሰለች በሽታ የማይሆን ጤና የሚሆን ነው ስጦታ፣ የእግዚአብሔር ስጦታ የበለጠ የሚያስደስት ነው እና እግዚአብሔር በቤተ መቅደሱ እያገለገለ እያለ ነው
ወኤልሳቤጥኒ ኀለፈ መዋዕሊሃ ወኮኑ እንዘ ይሴብሕዎ ለእግዚአብሔር
ዘእንበለ ምን?
ዘእንበለ ነውር ወእንዘ የዐጥን ዘካርያስ።
ወይ ወንዘ ማንሻ። ኤልሳቤጥም የመውለጃ ወራት ካለፈ ደሟ ከደረቀ በኋላ ነው የሚለው። ምንድን ነው? እግዚአብሔርን ያገለግሉ ነበር ዘእንበለ ነውር። ለዚህ ነው የማቴዎስ የሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ስንመለከት ሁለት ሰዎች ነበሩ በእግዚአብሔር ፊት ያለ ነውር ያለ ነቀፋ ይሄዱ ነበረ ይላቸዋል። መጽሐፍ ቅዱሱ እንደገለጸላቸው ገድሉም እዚህ ጋር ያለ ነውር ያለ ነቀፋ ያለ በደል ያለ ስህተት እግዚአብሔርን ያገለግሉ ያከብሩ ነበረ ይላል። ወንጌሉ መስክሮላቸዋል። ገድሉና ወንጌሉ ተገናኙ። ሁለቱ በእግዚአብሔር ፊት ጻድቃን ነበሩ ያለ ነውር ያለ ነቀፋ እየሄዱ ይላል ወንጌሉ። የሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ገድሉም እዚህ ጋር ያለ ነውር ያለ ነቀፋ እግዚአብሔርን ያገለግሉ ነበረ። እስኪ ዛሬ ሁላችንም ራሳችን እንመልከት፣ ራሳችን እናነስ። ሰው ከመመልከት፣ ሰው ከማንበብ፣ የሰው ኃጢአት ከመመርመር፣ የሰውን ክፋት ከመመልከት እስኪ ራሳችን እንመልከት። አሁን እግዚአብሔር ፊት ስንቆም ሁሌ ያለ ነውር ነው ወይ የምንቆመው? ያለ ነቀፋ ነው ወይ? ያለ ምንም ጉድለት ነው ወይ? ያለ ምንም ችግር ነው ወይ? ምንም ችግር የለብንም ወይ? ምንም ጉድለት የለብንም ወይ? ምንም ነውር የለብንም ወይ? ምላሳችን ቢመረመር፣ ልባችን ቢመረመር፣ እጃችን ቢመረመር፣ መላ ሕዋሳታችን ቢመረመር ነውር የለበትም ወይ? ይሄም ደግሞ ነውር ኖሮ ትዕቢታችን ራሱ ትምክህታችን ከኛ ውጭ ቤተክርስቲያን ሰው የላትም፣ ከኛ በላይ ተመልካች የላትም፣ ከኛ በላይ ተቆርቋሪ የላትም ብለን ራሳችን የምናመጣበት ራሳችን ከፍ የምናደርግ ብዙዎቻችን አለ። እስኪ እኛ የት ነን ያለነው? የኤልሳቤጥና የዘካርያስን ሕይወት ተመልከቱና እኛ ደግሞ አሁን ምኑ ጋር ነው ያለነው?
ወእንዘ የዐጥን ዘካርያስ ካህን ውስተ ቤተ መቅደሱ ለእግዚአብሔር ዐርገ ጢሰ ዕጣን ውስተ ሰያሐ ዕጣኖሙ ለ24 ካህናተ ሰማይ ወጼና መዓዛሁ ጥዑም ወምዑዝ ቅድመ እግዚአብሔር አዶናይ።
የሚገርም ነው። ይህንም ሉቃስ ወንጌል ምዕራፍ 1 ቁጥር 60 ላይ ስትመለከቱ ታገኙታላችሁ። ጸጋ ዘአብ ያለ ነውር ያለ ነቀፋ እግዚአብሔርን በቤተ መቅደስ እያገለገለ እያለ ነው የሚለው። የዕጣኑ መዓዛ ተወዳጅነት በ24ቱ ካህናተ ሰማይ ጽንሐ ማዕጠንት ላይ ወደ እግዚአብሔር ወደ መንበረ ጸባዖት አረገ። ካረገ በኋላ በአሸናፊ እግዚአብሔር ፊት ተወዳጅነትን አገኘ። እግዚአብሔር አሻተተለት ይላል የዘካርያስን ዕጣን። የእኛ ዕጣን ዛሬ እግዚአብሔር የሚያሸተው ዕጣን ይሆን ወይ? እግዚአብሔር የሚነቅፈው የሚጸየፈው ዕጣን ይሆን ወይ? የዘካርያስን ዕጣኑን ግን እግዚአብሔር በ24ቱ ካህናተ ሰማይ በጽናቸው ካሳረገለት በኋላ አሻተተለት፣ ወደደለት፣ ተቀበለለት ይላል። እንደ ዘካርያ እንደ አሮን ማለት ነው። እንደ አሮን እንደ ኖህ የአቤልን የዘካርያስን መስዋዕት እግዚአብሔር አሻተተለት፣ ተቀበለለት ይላል።
ወፈነወ ኀቤሁ ቅዱስ ገብርኤል ሊቀ መላእክት ወአስተርአዮ መንገለ የማነ ምሥዋዕ ዘዕጣን።
እግዚአብሔር የዘካርያስን ዕጣኑን ካሻተተለት ከተቀበለለት በኋላ በፊቱ ቆመው ከሚያገለግሉ መላእክቶቹ መካከል ቅዱስ ገብርኤልን ወደ ዘካርያስ ላከለት። ዳንኤል እንደተናገረው እግዚአብሔር መልአኩን ላከልኝ እንዳለ ለዘካርያስም እግዚአብሔር ቅዱስ ገብርኤልን ወደ እሱ ላከለት። ቅዱስ ገብርኤልም ከእግዚአብሔር ዘንድ ከሥላሴ ከመንበረ ጸባዖት ተልኮ ዘካርያስ ወደሚያገለግልበት መቅደስ ሲመጣ ወአስተርአዮ መንገለ የማነ ምሥዋዕ ዘዕጣን፣ ዘካርያስ ዕጣኑን ከሚያቀርብበት ከምስዋው ወይም ደግሞ ከመንበሩ በስተቀኝ በኩል ቅዱስ ገብርኤል ቆሞ ለዘካርያስ ታየው፣ ተገለጸለት ይላል።
ወሶበ ርእዮ ዘካርያስ ለመልአክ ደንገጸ ወርዕደ።
ዘካርያስም ሊቀ መላእክት ቅዱስ ገብርኤልን ባየ ጊዜ ደነገጠ፣ ፈራ፣ ተንቀጠቀጠ ይላል። ለምን ደነገጠ? መልአኩን ከዛ ቀድሞ አይቶት አያውቅም ነበራ። መልአኩ በዛ በግርማ ሞገሱ በክንፎቹ እያማታ ቅዱስ ገብርኤል ከሰማይ ወርዶ በምስዋዑ ቀኝ በኩል ቆሞ ሲታየው ዘካርያስ ደነገጠ፣ ፈራ፣ ተንቀጠቀጠ።
ወይቤሎ ቅዱስ ገብርኤል ሊቀ መላእክት ኢትፍራህ ኦ ዘካርያስ ተፈነውኩ ኀቤከ እምኀበ እግዚአብሔር።
ቅዱስ ገብርኤልም ስራው ሰውን ማጽናናት፣ ሰውን ማበረታታት፣ ሰውን ማረጋጋት ነውና ዘካርያስ አትፍራ፣ አትደንግጥ፣ ከእግዚአብሔር ዘንድ ተልኬ ወደ አንተ የመጣሁ እኔ ቅዱስ ገብርኤል ነኝ፣ አትፍራ አለ። ቅዱስ ገብርኤል በፍርሃታችን በጭንቀታችን ጊዜ ወደ እኛ መጥቶ እንዲያጽናና እንዲያረጋጋን እግዚአብሔር አምላካችን መልካም ፈቃድ ይሁንልን። አትፍራ አለው። አትፍራ። ቅዱስ ገብርኤል ዘካርያስን አትፍራ፣ አትደንግጥ አለው። ለበጎ ነው ወደ አንተ የመጣው፣ ለጉዳት አይደለም፣ ለጥፋት አይደለም፣ ለምሕረት ነው አለው።
እስመ ተሰምዐ ጸሎትከ በኀቤሁ ወመዓዛ ዕጣንከ ንጹሕ መልአ ውስተ ቤተ እግዚአብሔር።
ምን አለው ቅዱስ ገብርኤል? ዘካርያስ አትፍራ ካለው በኋላ እኔ ከእግዚአብሔር ዘንድ ተልኬ ወደ አንተ መጥቻለሁ። የመጣሁበትም ምክንያት ተሰምዐ ጸሎትከ በኀቤሁ፣ በእግዚአብሔር ዘንድ ጸሎትህ ተሰምቷል። ተወዳጅ ዕጣንህ ሽታው መዓዛው ልብን የሚስብ ያው በእግዚአብሔር ዘንድ ማለት ነው። ንጹሕ ዕጣንህም በእግዚአብሔር ዘንድ እስመ ተሰምዐ ጸሎትከ ጸሎትህ ተሰምቷል። መዓዛ ዕጣንህም በእግዚአብሔር በቤተ መቅደሱ በዙፋኑ በመንበረ ጸባዖት መልቷል ብሎ ቅዱስ ገብርኤል ለዘካርያስ እየነገረ ማጽናናት ጀመረ። አሁን የእኛ ጸሎት እንደው ከዚህ ደመና በላይ ይወጣ ይሆን? እንኳን መንበረ ጸባዖት መድረስ አይደለም ከዚህ ደመና በላይ ይወጣ ይሆን? የእኛ ዕጣናችንስ እንዴት ነው? መላእክት እንደዚህ እየተቀበሉ 24 ካህናት የሚያሳርጉት ንጹሕ ዕጣን ነው ወይ? መዓዛው ተወዳጅነቱ እንዴት ነው? ይሄን ያው ራሳችን እናውቀዋለን።
ስምዓኒ በለብዎ ወእንግርከ ወኢትደንግጽ ወብፁዓን ለከ ወብፁዓን ኩሎሙ እለ ይነብሩ በተአምኖ ከማከ።
ምን አለው ቅዱስ ገብርኤል? እምነግርህን በማስተዋል ስማኝ አለ። እስኪ እኛም በማስተዋል እንስማ ቅዱስ ገብርኤል የሚናገር። ዘካርያስ በማስተዋል ስማኝ፣ አትደንግጥ። እኔ የምነግርህን በማስተዋል ስማኝ ካለ በኋላ ወብፁዓን ለከ ለአንተ ብፁዕነት ይገባሃል፣ ውዳሴ ይገባሃል። ለአንተ ብቻ ሳይሆን ወብፁዓን ኩሎሙ እለ ይነብሩ በተአምኖ ከማከ፣ እንዳንተ በእግዚአብሔር በማመን ተስፋ ባለመቁረጥ እስከ መጨረሻው እስከ መቃብር ድረስ በመጽናት የሚኖሩ ብፁዓን ናቸው አለ። ማን ነው እንደ ዘካርያስ እስከ መጨረሻው እስከ መቃብር እስከ ሞት እስከ ማታ በጽናት የሚቆይ? እንዳንተ በመጽናት የሚቆዩ ንዑዳን ክቡራን ናቸው። አንተም ንዑድ ክቡር ነህ፣ በማስተዋል ስማኝ አለው ቅዱስ ገብርኤል።
ወኤልሳቤጥኒ ብእሲትከ ትፀንስ እምኔከ ወትወልድ ለከ።
የምነግርህን በማስተዋል ስማኝ። ዘካርያስም ልቡን ከፈተ፣ እዝነ ልቡናውን ከፍቶ በተመስጦ ማዳመጥ ጀመረ። የመልአኩ ቅዱስ ገብርኤል ትእዛዝ ነው፣ ስማኝ። መስማት ጀመረ በማስተዋል። በማስተዋል እየሰማ እያለ ቅዱስ ገብርኤልም ምን አለው? ባለቤትህ ኤልሳቤጥ ልጅ ትወልድልሃለች አለ። ልጅ ትወልድልሃለች። ያው ያ ልጅ ምን ይሆን?
ወልደ ብሩከ ወቅዱስ ወነቢየ ወሰባኬ ቅድመ እግዚአብሔር ወትሰምዮ ስሞ ዮሐንስ።
ይህም የሚወለደው ልጅ የተባረከ ቡሩክ ነው። ወልደ ቡሩከ ወቅዱሰ ልዩ ነው። ከዓለም ሰዎች የተለየ ነው። በንጽህናው፣ በቅድስናው፣ በአኗኗሩ፣ በብሕትውናው፣ በክህነቱ፣ በሃይማኖቱ ልዩ ጠንካራ ነው። ወነቢየ ነቢይም ነው። ወሰባኪ ቅድመ እግዚአብሔር በእግዚአብሔር ፊት ጥርጊያውን የሚያካሂድ እነ ኢሳይያስ እነ ሚልክያስ ትንቢት የተናገሩለት ነቢይ ነው አለ።
ወትሰምዮ ስሞ ዮሐንስ።
ስሙንም ዮሐንስ ብለህ ትጠራዋለህ።
ዘይሰመይ ከመዝ ስም አልቦ እምቅድሜሁ ወይከውን ትፍሥሕተ ወሐሴተ
ወይሰመይ ከመዝ ምንድን ነው ያልከው?
ዘይሰመይ ዘከመዝ ስም አልቦ እምቅድሜሁ ወይከውን ትፍሥሕተ ወሐሴተ።
ምንድነው? ስሙንም ዮሐንስ ትለዋለህ። ከዚህ ቀድሞ ከሱ አስቀድሞ በዚህ ስም የተጠራ የለም። ዮሐንስ ማለት ፍስሐ ወሐሴት ማለት ነው፣ ፍጹም ደስታ ማለት ነው ብሎ ተመልከቱ። ለዚህ ነው ቅድም የነገርኳችሁ የጽናት ውጤት፣ የትዕግስት ውጤት በስዕለት ወይንም ደግሞ ቆይቶ የሚገኝ በረከት እንደዚህ ነው። ፍጹም ምንም ነጭ የለውም፣ ምንም እንከን የለውም። ምንም ፍስሐ ወሐሴት፣ የስሙ ትርጓሜም ፍስሐ ፍጹም ደስታ ማለት ነው አለ።
ወይሰማዕ ዝክሩ በሰማይ ወበምድር።
ስም አጠራሩ በሰማይ በመላእክት ዘንድ በምድርም በሰው ልጅ ዘንድ ጽንፍ እስከ ጽንፍ የታወቀ ይሆናል።
ወኢይሰቲ ወይነ ወሜሰ።
እሱም ወይን አይጠጣም፣ ጠላ ጠጅም አይጠጣም።
ወኢይበልዕ እክለ ወኵሎ ዘቦ በላዕሌሁ ደም።
ምንም እህል አይበላም። በዕለተ ሐሙስ ከተፈጠሩት በእጅ ከሚቆረጡ፣ በጥፍር ከሚለቀሙ፣ በምሳር ከሚቆረጡ፣ በማጭድ ከሚታጨዱ እጽዋት ሁሉ አይበላም። ያው ደግሞ በዕለተ ሐሙስ ከተፈጠሩ ደም ካላቸው ከእንስሳት ተዋጽኦ ምንም አይበላም፣ አይቀምስም።
ወይመልእ ላዕሌሁ መንፈስ ቅዱስ እንዘ ሀሎ በከርሠ እሙ ኤልሳቤጥ።
በገና በእናቱ በኤልሳቤጥ ማኅፀን እያለ መንፈስ ቅዱስ ይመላበታል አለ። ቅዱስ ገብርኤል ትንቢት እየተናገረለት ነው። ስለሚወለደው ሕፃን በሚገባ ለአባቱ ለዘካርያስ እያስረዳ ነው። አሁን አስቡ፣ እኛ ገና ተወልደን አይደለም፣ ሳንወለድ አይደለም፣ ተወልደን የሚመላብን ምንድን ነው? ቅዱስ ዮሐንስ፣ መጥምቀ መለኮት ቅዱስ ዮሐንስ ገና ሳይወለድ አለ ቅዱስ ገብርኤል መንፈስ ቅዱስ ነው የሚሞላበት። እኛ ገና በእናታችን ማኅፀን እያለ ነገር ይሞላብናል፣ ክፋት ይሞላብናል፣ የስካር መንፈስ ይሞላብናል፣ ተንኮል፣ መቀናናት፣ ይህ መደባበቅ ይሞላብናል። ከዛ ስንወለድ ደግሞ ማን ይችለናል በተንኮል። ዮሐንስ ግን ገና በእናቱ ማኅፀን ሳለ አለ ቅዱስ ገብርኤል መንፈስ ቅዱስ ይሞላበታል አለ።
ለደቂቀ እስራኤልኒ እለ አውከኩ ይመይጦሙ ኀበ እግዚአብሔር አምላኮሙ።
የእስራኤልን ልጆች ከአምልኮ እግዚአብሔር ወደ አምልኮ ባዕድ፣ ከገቢረ እክርት ወደ ገቢረ ኃጢአት የሄዱትንም እግዚአብሔርን ወደ ማወቅ ይመልሳቸዋል አለ። መጥምቁ ሲወለድ የሚሰራውን፣ ካደገ በኋላ የሚሰራውን ቅዱስ ገብርኤል እየነገረው ነው። እውነት ነው። መጥምቀ መለኮት ቅዱስ ዮሐንስ በዮርዳኖስ አውራጃ አካባቢ ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና እያለ ሲያስተምር ጸሐፍት ፈሪሳውያን ምን እናድርግ እያሉ ይጠይቁት ነበረ። ሁለት ልብስ ያለው ለሌለው፣ እንጀራም ያለው ያካፍል እያለ፣ ደሞዛችሁ ይብቃችሁ እያለ ሁሉንም ከክፋታቸው፣ ከተንኮላቸው፣ ከራስ ወዳድነታቸው እንደመለሳቸው ያው ሁላችሁም ታውቁታላችሁ። በማቴዎስ ወንጌል ምዕራፍ 3 ላይ ገብታችሁ ቤታችሁ ማንበብ ትችላላችሁ።
ወየሐውር በመንፈስ ቅዱስ ወበኃይለ ኤልያስ ከመ ይሚጥ ሕሊናሆሙ ለብዙኃን ኀበ አእምሮ ጽድቅ።
ብዙዎችን እውነትን ወደ ማወቅ ይመልሳቸው ዘንድ በኤልያስ ኃይልና በመንፈስ ቅዱስ የሚመራ ነው አለ። ዛሬ ማን ነው በመንፈስ ቅዱስ የሚመራው? በጠንቋይ የሚመራ ብዙ አለ። በዘርተኞች ምክር የሚመራ ብዙ አለ። በራሱ አካሄድ የሚመራ፣ እውቀት የሚመራ ብዙ አለ። ግን ይሄ አልጠቀመንም፣ እየጎዳን ነው፣ እያከሰረን ነው። መጥምቀ መለኮት ቅዱስ ዮሐንስ ግን በመንፈስ ቅዱስ የሚመራ፣ በኤልያስ ኃይል የሚመራ ነው ብሎ ቅዱስ ገብርኤል ለአባቱ ለዘካርያስ ይነግረው ነበረ። ዘካርያስም በእዝነ ልቡናው ከፍቶ በተመስጦ ቅዱስ ገብርኤል የሚለውን ያዳምጥ ነበረ።
ወይቤሎ ዘካርያስ ለቅዱስ ገብርኤል ሊቀ መላእክት ምንት ውእቱ ዘትብለኒ ወምንት ውእቱ ዘእሰምዕ እምኔከ?
ዘካርያስም አዳመጠ፣ አዳመጠ፣ አዳመጠና ቅዱስ ገብርኤል የነገረውን አንዷንም ሳይዘነጋ በማስተዋል በአንክሮ በተደንቆ ምንድን ነው የምትለኝ? ይህ የምትለኝ ነገር ምንድን ነው ብሎ ዘካርያስ የመላእክትን አለቃ ቅዱስ ገብርኤልን ጠየቀው ይላል።
ዝነገር እሙንኑ እስመ አነ አረጋዊ ወኀለፈ መዋዕልየ።
ይህ ከአንተ የምሰማው ነገር ምንድን ነው? ይህ ነገር የምትነግረኝ ነገር እውነት ነው? እኔ እኮ አርጅቻለሁ እኮ። ወኀለፈ መዋዕልየ፣ የመውለጃዬ ወራት አልፏል፣ ዘር ደርቋል። ምን ማለት ነው አለው ቅዱስ ገብርኤል።
ምንትኑ ዝንቱ ነገር? ወይቤሎ ቅዱስ ገብርኤል አንተ መሬታዊ ምንተ ትብል ወእፎ ትነብብ?
ምን አለው ቅዱስ ገብርኤልም? አንተ መሬታዊ፣ አንተ ምድራዊ፣ አንተ ከአፈር የተገኘ ምንድን ነው የምትለው? ምን ማለት ነው ብሎ መለሰለት።
ከመዝ በአስክቶ ወይቤሎ ዘካርያስ ለገብርኤል ሊቀ መላእክት ወይቤሎ ዘካርያስ ለገብርኤል ሊቀ መላእክት ስምዐኒ እንግርከ አነሂ ልሑቅ ብእሲትየኒ ኤልሳቤጥ ረስዐት ወኀለፈ መዋዕሊሃ ወንግደተ ስእርተ አንስት።
አይ፣ ወይቤሎ።
ምንድን ነው የሚለው? ቅዱስ ገብርኤል ተቆጣው። አንተ መሬታዊ፣ አንተ ምድራዊ እንዴት ነው የምትናገረው? ምን እያልክ ነው ብሎ ሲናገረው ዘካርያስ ደግሞ መለሰና ቅዱስ ገብርኤልን እኔ የመውለጃዬ ወራት አልፏል፣ አርጅቻለሁ። ባለቤቴም የመውለጃ ወራት አልፏል፣ ደም ደርቋል። ምንድን ነው የምትለኝ? የምትለኝ ነገር ከአእምሮ በላይ ሆኖብኝ ነው አለ።
ወተሰጥኦ ገብርኤል ለዘካርያስ ካህን ወይቤሎ አነ ገብርኤል መልአከ ኃይሉ ለእግዚአብሔር ዘተፈነውኩ ኀቤከ ከመ አብስርከ ወእዜኑከ።
ወእዜኑከ።
ምን አለ? ቅዱስ ገብርኤልም ተቆጣና ካህኑ ዘካርያስን ወይቤሎ አነ ገብርኤል መልአከ ኃይሉ ለእግዚአብሔር፣ የእግዚአብሔር የልዑል እግዚአብሔር መልእክተኛው እኔ ቅዱስ ገብርኤል ነኝ። ከእግዚአብሔር ወደ አንተ ተልኬ ዘተፈነውኩ ኀቤከ ከመ አብስርከ ወእንግርከ፣ ይሄን መልእክት እነግርህ ዘንድና ይሄን ብስራት እነግርህ ዘንድ ከእግዚአብሔር ተልኬ የመጣሁ እኔ የልዑል እግዚአብሔር የቅርብ ተላላኪው አገልጋዩ ቅዱስ ገብርኤል ነኝ።
ዘንተ ነገረ ለምንትኑ ተሐስዎ ለቃለ እግዚአብሔር ወለእመኒ ኢአመንከኒ።
ወለእመኒ ማንሻ።
የእግዚአብሔርን ቃል ለምን ትዋሸዋለህ? ለምንድን ነው የማታምነው? ይሄ እግዚአብሔር ቃል እኮ፣ ይሄ እግዚአብሔር ፈቃድ እኮ ነው። ለምንድን ነው አንተ እግዚአብሔርን ቃል የማትሰማው ብሎ ቅዱስ ገብርኤል ዘካርያስን ተቆጣው።
ወለእመኒ ኢአመንከኒ በዘተልእኩ ኀቤከ ናሁ አንተ ትከውን በሃመ።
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 ቅዱስ ገብርኤልም ምን አለው ዘካርያስን? ዘካርያስ፣ ከእግዚአብሔር ተልኬ የምስራች ይህን ዜና ልነግርህ ወደ አንተ ተልኬ መጥቻለሁ። አንተም ይህን የእግዚአብሔርን ቃል ካላመንክ ድዳ ትሆናለህ። ወትከውን በሃመ፣ ድዳ ትሆናለህ አለ።
ወኢይትከሀለከ አውሥኦ እስከ አመ ይከውን ዝንቱ ነገር በዕድሜሁ።
ምን አለው? ይህ ነገር በጊዜው ጊዜ እስከሚሆን ድረስ መናገር አትችልም፣ ድዳ ትሆናለህ አለ።
ወዘንተ ብሂሎ ተሰወረ እምአዕይንቲሁ ለዘካርያስ ካህን ወአርመመ ካህን ዘካርያስ ሶቤሃ ወኮነ በሃመ እንዘ ሀሎ ውስተ ቤተ መቅደስ።
ቅዱስ ገብርኤል ይሄንን ብሎ ከዓይኑ ተሰወረ፣ ወደ ላይ አረገ። ወዲያው ካህኑ ዘካርያስም አንደበቱ ድዳ ሆነ፣ መናገር ተሳነው በቤተ መቅደስ እያለ ነው። ይሄ የቅጽፈት አይደለም፣ የቁጣ አይደለም። የእግዚአብሔርን ቃል ስላላመነ፣ መልአኩን ስላልታዘዘ፣ መልአኩን ስላላከበረ ተግሳጽ ነው፣ ምልክት ነው። ቅዱስ ገብርኤል ምልክት ሰጠው። አንተ ይሄ ነገር እስከሚሆን ድረስ መናገር አትችልም፣ ድዳ ትሆናለህ እግዚአብሔርን ቃል ካልተጠራጠርክ አለ። ለዚህ እኮ ነው እግዚአብሔርም ወናሁ እፌኑ መልአኪየ ቅድሜከ፣ በዚህ በኦሪት ዘጸአት ምዕራፍ 32 ላይ ስትመለከቱ፣ በ20 ምዕራፍ 20 ቁጥር 32 ላይ እነሆ እኔ መልአክን በፊትህ እልካለሁ፣ አታስመርረው፣ የሚልህን ስማው፣ ባትሰማው ግን ይቀስፍሃል ብሎ እግዚአብሔር የተናገረው ለዚህ ነው። ዘካርያስ ተጠራጠረ። መልአኩ ቅዱስ ገብርኤል የነገረው ማመን አቃተው። ለምን እግዚአብሔርን ቃል አትቀበልም? ለምን ትዋሸዋለህ እግዚአብሔርን ብሎ ቅዱስ ገብርኤል ተቆጣና፣ ቁጡ ስለሆነ ገብርኤል ተቆጣው። እግዚአብሔርን ቃል ለምን ነው የምትጠራጠረው አለው። ሲቆጣው አንደበቱ ድዳ ሆነ።
ወሀለዉ ሰብእ በአፍአ ቤተ መቅደስ እንዘ ይጼልዩ ጸሎተ ወይጸንሕዎ እስከ ይወፅእ ወይትአምህዎ።
ህዝቡ ደግሞ ያው ዛሬ እኛ ካህናቱ ከውስጥ ያገለግሉ፣ እኛ ከውጭ ሆነን እንደምናስቀድሰው ዘካርያስ በውስጥ ሆኖ የውጩን አገልግሎት ሲያካሂድ፣ ህዝቡ ከውጭ ሆኖ እግዚአብሔር ዘካርያስን ባላወቀው ኃጢአት እንዳይቀስፈው፣ እንደ ናዳብና አብዩድ ባላወቁት ኃጢአት እነሱ እንደቀሰፈ ይህንም እንዳይቀስፈው፣ መስዋዕቱ እንዲቀበልለት እንዲያሰምርለት እነሱ ከውጭ ሆኖ ለእሱ ይጸልያሉ። እሱ ደግሞ ከውስጥ ሆኖ ለሀገር ይጸልያል። እንደዚህ ነው። ዛሬ እኛ እንነቃቀፋለን። ካህኑ ቢቀሰፍ ምንም አይመስለንም፣ ጉዳት ቢደርስበት ምንም አይደርሰንብንም፣ ምንም አይመስለንም እኛ። የድሮ አባቶቻችን ግን ውጭ ያሉት መቼም ከሰው ስር ከብረት ዝገት ይባላል። ካህን ማለት መልአክ ማለት አይደለም። ከኛው አብራክ የተከፈለ ከአራቱ ባህርያተ ሥጋ ከአምስተኛ ባህርያ ነፍስ የተፈጠረ ነው። ሊሳሳት ይችላል። ባላወቀው የሚፈጥረው ኃጢአት ሊኖር ይችላል። አውቆም የሚፈጥረው ኃጢአት ሊኖር ይችላል። በኃጢአቱ የሚጠየቀው ራሱ ነው። እኛ የካህኑን ኃጢአት ነው የምናነበው። እግዚአብሔር ሁላችንም መስዋዕት እንዲቀበልን በውጭ ያለው ስለ ካህኑ ይጸልያል። ካህኑ ለሀገርና በውጭ ሆኖ ለሚያስቀድሰው፣ ለሚጸልየው፣ ለሚያመሰግነው ምዕመን ሕዝብ ይጸልያል። ሕዝቡ በውጭ ሆነው ለዘካርያስ እባክህ መስዋዕቱን ቀርነ ቅቡን ሙላለት፣ መስዋዕቱን ተቀበልለት፣ አሽትለት። የነ አሮንን የነ ኖህን መስዋዕትነት ተቀበልክ፣ እሱንም ተቀበልለት። ባላወቀው ኃጢአት እንዳትቀስፈው እያሉ ይጸልዩለታል። እሱ በውስጥ ይጸልይለታል። እነሱ በውጭ ሆነው እየጸለዩ እሱ በዛው አንደበቱ ድዳ ሆነ ነው።
ወጎንደየ ዘካርያስ ወተባሃሉ ሕዝብ ምንተ ኮነ አቡነ አረጋዊ ደክመኑ ወእንዘ ይብሉ ከመዝ ወፅአ ዘካርያስ።
ህዝቡ እሱ በዛው ቆየ። መልአኩ ተቆጥቶት አንደበቱ ድዳ ሆኖ በዛው ቆየ። ምክንያቱም በዚህ ነገር እያወጣ እያወረደ ከመቅደስ ቶሎ አልወጣም፣ እየጸለየ ማለት ነው። ህዝቡ ደግሞ በውጪ ተጨነቁ። ምን ተሆነ? ይሄ ሽማግሌ አባታችን ምን ሆነ? ወርቆ ይሆን? ባለውቀት ተቀስፎ ይሆን? ምን ሆኖብን ይሆን እያሉ መጨነቅ ጀመረ ህዝቡ። ህዝቡ እየተጨነቁ ቀስ ብሎ ጥቂት ደቂቃ ከዘገየ በኋላ ወደ ህዝቡ ወጣ ይላል።
ወሰአልዎ ይሰምዑ እምኔሁ በእንተ ምንት ጐንደየ ውስተ ቤተ መቅደስ ወስእነ ተናግሮ።
ህዝቡ ስብስብ ብለው በፍቅር ንግግር አናገሩት። አባታችን ምን ሆነ ነው የቆየህብን? ምን ሆነ ነው የዘገየህብን? ምን ነክቶህ ነው? ምን ገጥሞህ ነው? ምን በጎ ነገር አግኝተህ ነው? ምን ክፉ ነገር ገጥሞህ ነው? እያሉ ጠየቁት። ደጋግመው ሲጠይቁት እሱ ግን አንደበቱ መልአኩ በተናገረው መሰረት እዚያ ሆኖ ነበርና መልስ አልመለሰላቸውም። አንደበቱ ተያዘ ነው።
ወኮነ በሃመ ወፈርሁ ሕዝብ ወአንከሩ አእመሩ ከመ ርእየ ኅቡአተ ወሰምዐ መንክረ።
ምንድን ነው የሚለው? ህዝቡ ፈሩ ነው። የሆነውን ነገር ሲያዩ ፈሩ። ከመፍራት ጋር ደግሞ አደነቁ። ምንድነው? ምን ስውር ምስጢር ተገልጾለት ይሆን? ምን ድንቅ ነገር አይቶ ይሆን? ተነግሮት ይሆን? እያሉ ግማሹ ያደንቃል፣ ግማሹ ደግሞ ምን አስደንግጦት ይሆን ብሎ ፈራ፣ ተንቀጠቀጠ ይላል።
ወእንዘ ይኤምር በአጻብዒሁ ኵሎ ነገረ ወጽሒፎ ያርኢ ወፈጺሞ መዋዕለ ዕብሬቱ አተወ ቤቶ ኀበ ሀለወት ኤልሳቤጥ ብእሲቱ።
ምንድን ነው የሚለው? ያው ሁሉን ነገር በጽሁፍ እና እንደዚህ በእጅ በምልክት እያስረዳቸው ቆየና እዛው ሰሞኑን ተራውን ፈጽሞ፣ ያው ታውቃላችሁ፣ ዛሬም አንድ ሳምንት ተረኛ የሆነ በዛኛው ሳምንት ደግሞ ሌላ ተረኛ ነው የሚቀድሰውና በኦሪቱም እንደዛው ሰሞን ሰሞን ነበራቸው። ሳምንት ሳምንት ይሁን 15 ይሁን ነበራቸውና ዘካርያስም በምልክት እያስረዳቸው የተፈጸመውንና የሚፈጸመውን ህዝቡንም በምልክት እያሰናበተ እየመረቀ እየሸኘ ሰሞኑን ጨርሶ ሰነበተና ወደ ባለቤቱ ወደ ኤልሳቤጥ ወደ ቤቱ ገባ ነው የሚለው።
ወእምድኅረ ክልኤ መዋዕል ፀንሰት ኤልሳቤጥ በከመ ዜነዎ ቅዱስ ገብርኤል ሊቀ መላእክት ለምታ። ኤልሳቤጥኒ ኀብአት ፀንሳ ክልኤተ አምስተ አውራኀ እንዘ ትብል።
ምንድን ነው የሚለው? ዘካርያስም ሰሞኑን ከፈጸመ በኋላ ወደ ቤቱ ገባ። ከገባ ከ2 ቀን በኋላ ነው። ከ2 ቀን በኋላ ፀንሰት ኤልሳቤጥ በከመ ዜነዎ መልአክ ቅዱስ ገብርኤል። ከባለቤቱ ከኤልሳቤጥ ጋር አብረው አደሩ። መልአኩ ቅዱስ ገብርኤል በነገረው መሰረት እንደነገረው መጥምቀ መለኮት ቅዱስ ዮሐንስ ተጸነሰ። መጥምቁ ሲጸነስ ባለቤቱ ኤልሳቤጥ ለ5 ወራት ነገሩ ሸሸገችው፣ ደበቀችው ይላል። ለምን ምንድን የደበቀችው?
እንዘ ትብል ምንት ውእቱ ዝንቱ ነገር ዘኢተውህበኒ አመ ሀሎኩ በውርዙትየ።
ምንድን ነው ያለችው? በጎልማሳነቴ ወራት፣ መጽነስ መውለድ በምችልበት ወራት ያልተደረገልኝ ያልተሰጠኝ ይህ ነገር ምንድን ነው? ምን ሊሆን ይችላል? እያለች እያደነቀች የእግዚአብሔርን ቸርነት፣ እግዚአብሔር ቀን እንደማይመሽበት፣ እግዚአብሔር ጊዜ እንደማይመሽበት፣ እግዚአብሔር ቢመሽም እንደማይዘገይ፣ ማታም እንደሚመጣ እያደነቀች ነገሩን ሸሸገችው። አንዳንዴ እኛ ቸኩለን ነገሮችን እናውጣጣለን። ስናውጣጣ ፈተናም በዛው ልክ ነው። አስቡ። አሁን እሷ በዛ ወራት ብትገልጸው ነገሩ ምን ይመጣል? እስኪ አስቡት እናንተ። በዛ ላይ ደግሞ ዘመዶቻቸው ወገኖቻቸው ክፉዎች ናቸው፣ ይገሉታል። ሕፃኑን እናትየዋንም ሊገሉ ይችላሉ። ክፉዎች ቀናተኞች ነው። ሲወለድ የሚያሳየው ምልክት ድንቅ ስራ አይተው አሳደው በረሃ እኮ ነው ያደገው መጥምቀ መለኮት ቅዱስ ዮሐንስ። እና ፈተናም እንዳይመጣባት ደበቀች። አንዳንዴ ምስጢራችን ለእግዚአብሔርና ለራሳችን ብንይዝ ጥሩ ነው። ከዚህ ቀድሞ ነግሬያችኋለሁ። ተርቢኖስና ኤልሳቤጥ ምስጢራቸው መደበቅ አቅቷቸው ወደ ውጪ ሲወጣ ነው ፈተና የመጣባቸው። እኛም የራሳችንን ምስጢር በራሳችን ከራሳችንና ለእግዚአብሔር ወደ ውጭ ወጣ ካለ ጥሩ አይደለም፣ ፈተና ይመጣል። ሰላማችንን፣ ፍቅራችንን፣ እግዚአብሔር የሰጠንን ሀብት በረከት ወደ ውጭ ብናወጣው ሰይጣን አይተኛም። ያንን ያገኘነውን በረከት ለማጨናገፍ፣ ለማሰናከል፣ ለማስተጓጎል እንቅልፍ አይኖርም። ደበቀች ነው የሚለው። ደበቀች። እነኛ አንቺ በቅሎ ዘመድ ቢወልዱሽ እንጂ አትወልጂ ደረቅ እያሉ የሚሰድቧት ሌላ ፈተና ደግሞ እንዳያመጡባት ደበቀችው፣ ለማንም 5 ወር አላሳየችው ነው የሚለው።
ወይእዜኒ እምድኅረ ኀለፈ መዋዕልየ ረከብክዎ ለዝንቱ ይትባረክ እግዚአብሔር ዘኢኀደገኒ ወኢረሰየኒ ቅብጽተ ተስፋ።
ምን አለች? የመውለጃ ወራት ካለፈ በኋላ ያስታወሰኝ የአባቶቼ አምላክ እግዚአብሔር ዘኢኀደገኒ ወኢረሰየኒ ቅብጽተ ተስፋ፣ ተስፋ እየቆረጠች ያላደረገኝ አድርጎ ያልተወኝ የአባቶቼ አምላክ ይባረኩ ይመስገናል። ይመስገን። እኛ ስናገኝ ያልተወኝ አምላክ ይመስገን እንደሚሆን እኛ እኮ ስናገኝ እንተዋለን። ስናገኝ ኪዳኑን እንተዋለን፣ ቅዳሴውን እንተዋለን፣ ሰርክ ጉባኤውን እንተዋለን። ስራም ስናገኝ፣ ጤናም ስናገኝ፣ ሀብትም ስናገኝ፣ ስልጣንም ስናገኝ፣ ትዳርም እንተዋለን። ምስጋናው የበለጠ እንድንባረክ የበለጠ የተሰጠን ነገር ፍጻሜው እንዲያምር ከእግዚአብሔር ጋር መጣበቅ፣ ከእግዚአብሔር ጋር መገናኘት ነው። ሁሌ ከእግዚአብሔር ጋር መነጋገር እንጂ ከእግዚአብሔር ጋር ግንኙነቱን ካቋረጥ ያ የተሰጠ በረከትም ይቀራል። ይህን ያረክልኝ ያልተውከኝ፣ ተስፋ የቆረጠች ሴት አድርገህ ያልተውከኝ፣ ያልረሳኸኝ የአባቶቼ አምላክ ተመስገን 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 ማለት ነው። ተመስገን። የኤልሳቤጥን ቀና መንፈስ በእኛም እንዲያሳድርብን የአባቶች አምላክ መልካም ፈቃዱ ይሁንልን።
ወይባርካሁ እንከሰ ኩሎን አንስት እለ የሐዝና ከማየ በኃጢአ ውሉድ።
ምን አለች ኤልሳቤጥ? ይሄ ምስጋና በእኔ ብቻ አይቀርም፣ እንደኔ ልጅ አልባ የሆኑ እንደኔ በመጽናት እንደኔ በመቆየት እንደኔ ተስፋ ባለመቁረጥ ቆይተው ስትሰጣቸው ያመሰግኑሃል አለች። ታዲያ ማን ኤልሳቤጥን ያስታውሳት ይሆን? እሷ እንኳን ሐናን ታስታውስ ነበር፣ የነቢዩ ሳሙኤልን እናት። እኛ እናስታውሳት ይሆን ኤልሳቤጥን? ኤልሳቤጥ ምን አለች? ይሄ ምስጋና የኔ ብቻ አይደለም፣ እንደኔ ተስፋ ባለመቁረጥ አንተ ከመሸ በኋላ ባለቀ ሰዓት ደርሰህ በረድኤት የምትጎበኛቸው እንደኔ ያመሰግኑሃል። ይሄ ምስጋና የኔ ምስጋና ብቻ አይደለም ማለት። እስኪ ወገኖች እኛ በማንኛውም ነገር እንደ ኤልሳቤጥ እንጽና፣ እስከ መጨረሻው እንጽና፣ ተስፋ አንቁረጥ። እኔ አጸናዕክዎ ለእግዚአብሔር አለ ዳዊት። እግዚአብሔርን ቆይቼ ደጅ ጠናሁት፣ ደጅ ጠናሁት፣ ጠበቅኩት አለ ዳዊት። እስኪ እኛ ምን ጠብቅ? እንደ ዳዊት፣ እንደ ኤልሳቤጥ፣ እንደ ሐና አናጉረምርም፣ ተስፋ አንቁረጥ፣ ወደኋላ አንበል፣ ሌላ አማራጭም አንፈልግ። ከእግዚአብሔር የበለጠ ምን አለ? እግዚአብሔር ሁሉን ቻይ ነው። እግዚአብሔር ሁሉን አድራጊ ነው። ሁሉን ፈጻሚ ነው። እግዚአብሔር አለቀ አከተመ ከተባለ በኋላ ሕይወትን የሚቀጥል ከሆነ፣ ዓለም ማድረግ የሚችለውን እግዚአብሔር የሚያደርግ ከሆነ፣ ሳይንስ የሚያደርገውን እግዚአብሔር ማድረግ የሚችል ከሆነ ለምን በእግዚአብሔር ተስፋ እንቆርጣለን? ለምን በእግዚአብሔር ተስፋችንን ከመጣል ወደ ኋላ እንላለን? እኔ ብቻ አይደለሁም ይህ ምስጋና ከእኔ በኋላ ማለት እንደኔ አንተ በመጨረሻ ዘመን ባለቀ ሰዓት የምትጎበኛቸው ሁሉ ያመሰግኑሃል አለ።
ወእምድኅረ ሠሉስ መዋዕለ ፅንሰቱ ለቅዱስ ዮሐንስ ተንሥአት እግዝእትነ ማርያም ፍጡነ በውእቱ መዋዕል ወሖረት ደወለ ዐይነ ከርም ዘይሁዳ።
ምንድን ነው የሚለው? መጥምቁ ከተጸነሰ ከ6 ወር በኋላ እናታችን ቅድስት ድንግል ማርያም ወደ ኤልሳቤጥ መጣች ነው የሚለው።
ወቦአት ቤተ ዘካርያስ ካህን ወተአምኃታ ለቅድስት ኤልሳቤጥ። ወይእቲሰ ድንግል ማርያም እግዝእትነ ወለተ ሐና ዘመዳ ለኤልሳቤጥ ህየንተ ሠለስቱ ነገር እስመ ይብልዋ ፀንሰት ኤልሳቤጥ።
እናታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ሄደች። ሄዳ ወታማታ ሰላም አለቻት ይላል። የሄደችው ለሶስት ነገር ነው። በአንድ በኩል ዝምድናም ነበራቸው። በዝምድናው ምክንያት ቢሆን የሄደችው ለሶስት ነገር ነው። ሶስቱም ነገር ይዘረዝረዋል።
ህየንተ ሰለስቱ ነገር እስመ ይብልዋ ፀንሰት ኤልሳቤጥ ከመ ትጠይቅ ፀንሳ ለኤልሳቤጥ ወዓዲ ይብልዋ ሐመ ዘካርያስ ለሐውጾ ወትረሲ ስምዐ ሰለስተ ቀዳሚሰ ስምዐ ኮነ መልአክ ናሁሰ ይሰግድ ዮሐንስ።
በቃ ምንድነው? ለሶስት ነገር ነው። ሶስቱ ነገር አንደኛው ዘካርያስ ታመመ ብለው ነግረዋት ነበረ። ዘካርያስን ለመጠየቅ ድንግል ማርያም እኛም ስንታመም በምሕረት እንድትጠይቀን እግዚአብሔር አምላካችን መልካም ፈቃድ ይሁንልን። ዘካርያስን ለመጠየቅ አለ። የጭንቅ አማላጇ ርኅራኄ ልብ አዛኝቷ እናታችን ለእኛም በጭንቃችን ጊዜ በሬ መጥታ እንድታነጋግረን እግዚአብሔር አምላካችን መልካም ፈቃድ ይሁንልን። ስንቶቹ ቅዱሳን አባቶች የምታረጋጋቸው፣ ብቸኝነታቸውን የምታስረሳቸው፣ ሕመማቸውን የምታስረሳቸው፣ ጉዳታቸውን የምታስረሳቸው፣ ቁስላቸውን የምታበሳቸው ድንግል ማርያም በሕልም እያጽናናቻቸው አንዱ ለዚህ ነው። ሁለተኛው ኤልሳቤጥ ጸነሰች ብሎ መልአኩ ቅዱስ ገብርኤል ነግሯት ነበረ ይላል። ያው ታሪኩ ረዘም ስለሚል እዚህ ውስጥ አንገባም። ነግሯት ስለነበረ የኤልሳቤጥን ጽንሱን ለማረጋገጥ ነው። ሶስተኛው ደግሞ መልአኩ ቅዱስ ገብርኤል መጀመሪያ ምስክር ሆኗል። ትጸንሻለሽ፣ ልዑልን ትጸንሻለሽ፣ ይኸውም የሚሆነው በመንፈስ ቅዱስ ነው። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። እነሆ ዘመድሽ ኤልሳቤጥ እንኳን ካረጀች ካፈጀች የመውለጃ ወራት ካለፈ በኋላ ከጸነሰች 6 ወሯ ነው ብሎ ነግሯት ነበርና ቅዱስ ገብርኤል የነገራትን ምስክርነት ምስክር ሶስት ለማድረግ ነው። ድንግል ማርያም ወደ ኤልሳቤጥ ስትሄድ ድንግል ኤልሳቤጥ የምትናገረው ምስክርነት አለ። መጥምቁ የሚናገረው ምስክርነት ስላለ ያንን ምስክርነት ለመውሰድ ነው።
ናሁሰ ይሰግድ ዮሐንስ በከርሰ እሙ ኤልሳቤጥ ወእሙኒ ኤልሳቤጥ ትቤላ ወትሴብሐ ለእግዝእትነ ድንግል ማርያም እሙ ለእግዚእ ኢየሱስ ክርስቶስ። ቅድስት ኤልሳቤጥ ወእግዝእትነ ድንግል ማርያም አዝማድ እማንቱ እስመ ሶፊያ እኅተ ሐና ወለደታ ለኤልሳቤጥ ወሐና እኅተ ሶፊያ ወለደታ ለእግዝእትነ ድንግል ማርያም ወላዲተ አምላክ። ወበእንተዝ ኩሎን ክልኤሆን አዋልድ ነአስ ወዐባይ አዝማድ እማንቱ።
ያው ዝምድናቸውን በኋላ እየዘረዘረ ነው። የኤልሳቤጥንና የሐናን የሶፊያን ከእናታችን ከድንግል ማርያም ጋር ያላቸውን ቀረቤታ ግንኙነት የዝምድና ቀረቤታውን ነው የሚዘረዝረው። ዞሮ ዞሮ እሷ ወደዛ ስትሄድ ኤልሳቤጥ ምንትኑ አነ እሙ ለእግዚእየ ከመ ትምጽኢ ኀቤየ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ ብላ ምስክርነት እንድትሰጥ፣ መጥምቁ ዮሐንስም ደግሞ በእናቱ ማኅፀን ሆኖ ለድንግል ማርያምም በድንግል ማኅፀን ላለው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የሚሰግድ ስለሆነ እነኚህን ምስክርነቶች ለመስማት ነው።
ወእምዝ ሶበ ሰምዐት ቅድስት ኤልሳቤጥ ቃላ ለማርያም ድንግል እንዘ ትትአምኃ አንፈርዐጸ ጓል በውስተ ከርሣ ወሰገደ ለእግዚኡ እግዚእነ ኢየሱስ ክርስቶስ መድኅነ ዓለም እንዘ ሀሎ በውስተ ከርሠ እሙ ድንግል።
ምንድን ነው የሚለው? ጌታችን መድኃኒታችን ኢየሱስ ክርስቶስ በእናቱ በድንግል ማርያም ማኅፀን እያለ እናታችን ቅድስት ድንግል ማርያም ኤልሳቤጥን ሰላም ስትላት መንፈስ ቅዱስ በኤልሳቤጥ አደረባት። ሕፃኑ መጥምቀ መለኮት ቅዱስ ዮሐንስን የመንፈቁ ልጅ አንፈርዐጸ በውስተ ከርሠ እሙ፣ በእናቱ በኤልሳቤጥ ማኅፀን ሆኖ አንፈራገጠ፣ ሰገደ ነው የሚለው።
ወከልሐት በዐቢይ ቃል ምንትኑ አነ ትምጽኢ ኀቤየ እሙ ለእግዚእየ ኢየሱስ ክርስቶስ መድኅኑ ለኵሉ ዓለም።
ኤልሳቤጥም የዓለም ሁሉ መድኃኒት የጌታዬ የመድኃኒቴ የኢየሱስ ክርስቶስ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች።
ወገባሪሁ ለዝንቱ ዓለም። ወዓዲ ትቤ ቡርክት አንቲ እምአንስት ዘአልብኪ ነውር ወኢምንትኒ ላዕሌኪ ወትጸግቢ ለኵሉ በረከተ ሥጋ ወነፍስ በትንብልናኪ ኦ እሙ ለብርሃን እግዝእትየ።
ምን አለች ኤልሳቤጥ? የዓለም ሁሉ ፈጣሪ እናት ካለች በኋላ ቡሩክት አንቲ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ በአማላጅነት ለዓለሙ ሁሉ ምሕረትን የምታሰጪ በአማላጅነትሽ በረከትን የምታሰጪ የጌታዬ እናት ወደ እኔ ትመጪ ዘንድ ምንድን ነኝ? አንቺ ጸጋን የተመላሽ ነሽ አለቻት።
ወቡሩክ ፍሬ ከርሥኪ ኢየሱስ ክርስቶስ ዘይከፍል ሣህሎ ለኵሉ ዘይሴፈዎ። ወብፅዕት አንቲ እንተ ተአምኒ ቃለ ዘነገሩኪ ዘይከውን መድኃኒተ።
መድኃኒት የሚሆነውን የሚነግሩሽን ቃል የምታምኚ አንቺ ከአንቺ የሚወለደው የዓለም ሁሉ መድኃኒት በአንቺ አማላጅነት ምሕረትን የሚሰጠው የጌታዬ የመድኃኒቴ የኢየሱስ ክርስቶስ እናት ብላ ኤልሳቤጥ እናታችን ቅድስት ድንግል ማርያምን ማመስገን ጀመረች። ያው ታሪኩ ከዚህ በኋላ ይረዝማል፣ ረጅም ነው። ያው ለበረከት ያህል ይሄንን ያህል ከነገርኳችሁ ኤልሳቤጥና ድንግል ማርያም የተነጋገሩት ንግግር ላይ እናቁምና ከ3 ወር በኋላ ማለት ነው መስከረም 26 መጥምቀ መለኮት ቅዱስ ዮሐንስ በገብርኤል ብስራት ተጸንሶ ዛሬ ሰኔ 30 ቀን ተወለደ። ከተወለደ በኋላ በ8ኛው ቀን ወደ ቤተ ግዝረት ወስደው ያው ሲገዘር መጥምቁ ስሙ ማን ይባል ማን ይባል ብሎ ቤተሰቡ ያው ተነጋገረ። ቤተ አዝማድ ተሰባስቦ ግማሹ በአባቱ ስም ዘካርያስ ተብሎ ይጠራ እያሉ ተናገሩ። በዚህ ስም ከዚህ ቀድሞ የተጠራ ማንም የለም ብሎ ክርክር ተነሳ። እናቱ ስትጠየቅ ዮሐንስ ይባላል። ግማሹ የለም ዘካርያስ ተብሎ በአባቱ ስም ይጠራ፣ የአባቱ ስም ያስጠራል አለ። እናቱ ግን ዮሐንስ አለ። እስኪ አባቱ ይጠየቅ ተባለ። አባቱ ይጠየቅ ሲባል አባቱ ብራናና ብዕር ቀለም በጥብጣችሁ አምጡልኝ ብሎ በምልክት አሳያቸው። ብራናውን አመጡለት። ቀለሙንም በጥብጠው ብዕር መጻፊያቸውንም አቀረቡላቸው። የመጥምቁ የቅዱስ ዮሐንስ አባት ካህኑ ዘካርያስ ልክ እነሱ ብራናውን አምጥተውለት ብዕሯን ብድግ አድርጎ ቀለም ውስጥ እየነከረ ዮሐንስ ሲል አንደበቱ ተከፈተ። በቅድም እንደነገርኳችሁ በሉቃስ ወንጌል ምዕራፍ 1 ቁጥር 64 ላይ ወተከሥተ አፉ፣ አንደበቱ ተከፈተ ይላል። የልጁን ስም መዝግቦ ሲጨርስ አንደበቱ ተፈታ። የዮሐንስ መልአኩ በነገረው ቃል መሰረት። ዛሬ የእኛ ልጆች አንደበት የሚያስከፍቱ ናቸው? ደስ የሚያሰኙ ናቸው? ወይስ ደግሞ አንገት የሚያስደፉ ናቸው? አፍ የሚያስይዙ ናቸው? የምንኮራባቸው ናቸው? የምናዝንባቸው ናቸው? የምንደሰትባቸው ናቸው? የምናለቅስባቸው ልጆች ናቸው? ዘካርያስ ግን በጾም በጸሎት በስዕለት ያገኘው ልጅ እንደ ልቡ እንዲናገር፣ የተዘጋው አንደበቱ እንዲከፈት፣ ድዳ የሆነ አንደበቱ መናገር እንዲችል አደረገው። ዮሐንስ የሚለውን ስም ጽፎ ሲጨርስ አንደበቱ ተፈታ። ሌላው እዚህ ጋር ልትገነዘቡ የሚገባው አንድ ነገር ባልና ሚስት መጀመሪያ እሷ ይናገር እሷ አትናገር መጀመሪያ አልተነጋገሩ፣ ግን ሀሳባቸው አንድ ነው። የእሷ ሀሳብ አንድ ነው፣ የእሱ ሀሳብ እንደሷ ነበር። ምክንያቱም ባልና ሚስት በሀሳብ አንድ ነው፣ በምኞት አንድ ነው፣ በእቅድ አንድ ነው፣ በኑሮ አንድ ነው፣ በአካሄድ አንድ ነው። ዛሬ ግን ባልና ሚስት በሀሳብ አይገናኝ፣ በምኞት አይገናኝ፣ በእቅድ አይገናኝ፣ በስራ አይገናኝ፣ በፍላጎት አይገናኝ፣ በሕይወት አይገናኝ፣ በአካሄድ አይገናኝ። አንትሙ ግድመ ግድመ ተሐውሩ፣ እናንተ ግድም ግድም ትሄዳላችኋል። ግድም እሷ ወደዚህ እሱ ወደዛ፣ እሷ ወደ እሱ ወደዚህ እሱ ወደ እሷ ደግሞ ወደዛ። በሀሳብ አንገናኝ፣ አንመሳሰል፣ እቅዳችን ምኞታችን ሌላ። ዘካርያስና ኤልሳቤጥ ግን አርጅተው እንኳን እድሜያቸው የዚህ ዓለም ኑሮ ከጨረሱ በኋላ እንኳን ሀሳባቸው አንድ ነው፣ ምኞታቸው አንድ ነው፣ እቅዳቸው አንድ ነው፣ ንግግራቸው፣ ቋንቋቸው አንድ ነው። ዮሐንስ የምትለዋን ስም ተርጉሞ ጽፎ ሲጨርስ አንደበቱ ተፈታ። ያው ከዛ በኋላ ትንቢት መናገር ጀመረ። ነቢየ ልዑል ትሰመይ አለ። አንተ የልዑል ነቢይ መንገድ ጠራጊ ትባላለህ እያለ ዘካርያስ ስለ ሕፃኑ፣ ስለ መጥምቁ፣ ስለ ቅዱስ ዮሐንስ፣ ስለ ልጁ ትንቢት መናገር ጀመረ። ዛሬም ወገኖች እኛም ልጆቻችን እንደ መጥምቁ ያሉ ልጆች የተባረኩ ልጆች እንዲሆኑ፣ ቀና የሚያደርጉ፣ ስም የሚያስጠሩ፣ የሚያስከብሩ፣ የተዘጋ የሚከፍቱ፣ የጨለመ የሚያበሩ፣ የሚያጽናኑ፣ የሚያስደስቱ ልጆች እንዲሆኑ እንደ ዘካርያስና እንደ ኤልሳቤጥ በጾም በጸሎት በፈሪሃ እግዚአብሔር ተወስነን ልንኖር ይገባል። ዛሬ ከእነሱ የምንማረው ብዙ ነገር ነው። አንድ ትዕግስት እንማራለን።
ጽናት እንማራለን፣ ብርታት እንማራለን፣ መከባበር እንማራለን። በእግዚአብሔር ተስፋ መቁረጥ እንደሌለ እስከ መጨረሻው በእግዚአብሔር መጽናት እንዳለብን እንማራለን። በፈሪሃ እግዚአብሔር በጾም በጸሎት ተወስነን መኖር እንዳለብን እንማራለን። እንደዚህ ከሆነ ደግሞ እግዚአብሔር ምንም ቀኑ ቢመሽ ጊዜው ቢያልፍ ማድረግ የሚሳነው ነገር እንደሌለ ሁሉም ማድረግ እንደሚችል እንማራለን። ከመጥምቀ መለኮት ከቅዱስ ዮሐንስ ከካህኑ ዘካርያስ ከቅድስት ኤልሳቤጥ በረከት ረድኤት እንዲያድለን የአምላካችን መልካም ፈቃድ ይሆንልን።
ጸሎቱ ወበረከቱ ለቅዱስ ዮሐንስ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
የመጥምቁ የቅዱስ ዮሐንስ በረከቱ ረድኤቱ አማላጅነቱ በሁላችን ላይ ይደር አሜን ይላል። ይቆያል።
ትምህርቱን ላስተማሩን ለመምህራችን ለመጋቤ ብሉይ መምህር ኤልያስ ጽጌ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እግዚአብሔር አምላክ የአገልግሎት ዕድሜ ዘመናቸውን ይባርክልን። እኛም በሰማነው ቃል ሰሚዎች ብቻ ሳንሆን ሰሪዎች ሆነን ራሳችንን ለካህናት መርምረን በንስሐ ሳሙና ታጥበን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ባለው አምላክ።